ፕሬዝዳንት ባራክ ሁሴን ኦባማ የኬንያ የ2 ቀን ወረራቸውን በሽንፈት ጨረሱ። ዛሬ ወደ አዲስ አበባ ይበራሉ። በኬንያ ነጥብ የጣሉበትን የግብረ ሰዶም ጨዋታ ኢትዮጵያ ላይ ለማሳካት ከኢትዮጵያ ቤተ መንግስት ሰዎች ጋር የሞት ሽረት ትግል እንደሚያደርጉ ይገመታል። ይህ ጋርንቻ ስፖርትና ዜና ነው። ሰውየው ከፍቷቸዋል። የአባታቸው ሀገር ኬንያ ይዘውት የመጡትን የግብረ ሰዶም ጋብቻ ቫይረስ አልተቀበሉትምና ነው። ፕሬዝዳንት ኦባማ የሀገራቸው ከፍተኛ ፍርድ ቤት 5-4 በሆነ ድምፅ ተቀብሎ የአሜሪካ ሕግ ያደረገላቸውን የግብረ ሰዶማውያንን የጋብቻ መብት ዓለም ሁሉ እንዲቀበለው አጀንዳ ቀርጸው ስሌት መላ ቀይሰው እየተሯሯጡ ይገኛሉ። ኬንያን አሳምነው ኢትዮጵያንም ከጎረቤታችሁ ልምድ ውሰዱ ሊሉ ያሰቡበትን የማሳመኛ መንገድ የኬንያው አለቃ ኡሁሩ ኬንያታ አልተቀበሏቸውም። በሚገባቸው ቋንቋ no ብለዋቸዋል። ፕሬዝዳንት ኦባማ እግራቸውን የኬንያ መሬት እንደረገጠ ቀዳሚ አጀንዳ ያደረጉትን ግብረ ሰዶም ሕግ ከማስጠንቀቂያ ጋር ቀይጠው ነበር ያቀረቡት፣ እንዲህ በማለትም አገሮች የተወሰኑ የህብረተሰብ ክፍሎችን ሲያገሉ አሉና ማስጠንቀቂያቸውን አሰሙ። መጥፎ ነገሮች ይከሰታሉ። በንግግራቸው ቀጠሉ። እንደ አፍሪካ አሜሪካዊነቴ በአሜሪካ ውስጥ ሰዎች የተለየ ተጽዕኖ ሲደርስባቸው የነበረውን ታሪክ አውቃለሁ። ህመሙ ይሰማኛል። ይህ ምንም የሚያጠራጥርም አይደለም አሉ። በግራቸው በኩል ቆመው ሲያዳምጧቸው የቆዩት የኬንያው ፕሬዝዳንት ኡሁሩ ኬንያታ ግን ወዲያውኑ ምሳቸውን ነበር የሰጧቸው። ወንድሜ ኦባማ፣ ይህ ጉዳይ ቢያንስ በአሁኑ ሰዓት የኬንያውያን አጀንዳ አይደለም። ለእኛ ለኬንያውያን ምንም ማለት አይደለም። ለብዙዎቹ የሀገሬ ሰዎች የግብረ ሰዶም መብትና ጋብቻ ለጊዜው ምንም አይደለም። ይህ ደግሞ የተረጋገጠ ነው አሏቸው። ፕሬዝዳንት ኦባማ ይህን ምላሽ እየተነፈጋቸው ከሰሙት በኋላ ለጠቅላይ ሚኒስትር ኃይለማርያም ደሳለኝ ተመሳሳይ ጥያቄ ማንሳታቸው የማይቀር መሆኑን ወደ ጠቆሙበት ንግግር ነው በቀጥታ የተሸጋገሩትም። በሁሉም አፍሪካ ሀገሮች ላይ ተመሳሳይ አቋም ነው እያራመድኩ ያለሁት። ሁሉም ሰዎች በእኩል ሕግ ሊታዩ ይገባል በሚለው መርህ አምናለሁ። አገሮች ሰዎችን በወሲብ ምርጫቸው ምክንያት ሊያገሏቸው አይገባም ሲሉ ለአቶ ኃይለማርያም ደሳለኝ የቅድሚያ መልእክት ይድረስልኝ አይነት አስተላልፏል። መረጃው ቆየት ያለ ቢሆንም እንደ የዚምባብዌው ፕሬዝዳንት ሙጋቤ ኦባማ ላይ የተሳለቀባቸው የለም። አሜሪካ በጠማማና ሰይጣን አምላኪዎች ተሞልታለች ሲሉ አሜሪካንን ከተሳደቡ በኋላ ኦባማ ከግብረ ሰዶማውያን ተወልዶ እንደሆነ እስኪ ጠይቁ ብለዋል። የ91 ዓመቱ ሙጋቤ ገሃነም ግቡ፣ እናንተ ከአሳማ ፍየሎችና ወፎች ያነሳችሁ ናቸው ሲሉም የጋብቻ መብት ይሰጠን እያሉ አደባባይ የሚያጠቡትን ግብረ ሰዶማውያንን ሰድበዋቸዋል። ኢትዮጵያውያንና መሪዎቻችንስ ኦባማንና ይህን አጀንዳቸውን እንዴት ሊያስተናግዱት ይሆን? እስከዚያው ግን የጡንቸኛው ሀገር መሪ 1-0 እየተመሩ ነው። የሁለተኛው ጨዋታ ገና ያልታየ ቢሆንም እኔ ግን ኦባማን ላስጠነቅቃቸው ፈለኩ። ኦባማ፣ ኢትዮጵያ እኮ የክርስቲያን ሀገር ናት፣ የሙስሊም ምድር ናት። እባክዎ አፎን አያበላሹም። በጁማ ኬንያ ሄደው ተሸንፈዋል። በሰንበት ኢትዮጵያ ደርሰውም አይሳካለዎትም። ይህ ጋርንቻ ስፖርትና ዜና ነው። ዜናውን ከወደዳችሁት አድማጮች share፣ like ያድርጉት።